የሩታ ወንድሞች ታሰሩ። እውነት ነው ውሸት ነው? Guys እንዴት ናችሁ? ደህና ናችሁ? ያለው እግዚአብሔር ይመስገን። Like subscribe ማድረጋችሁ እንዳትረሱ። ለቤት አዲስ ሆናችሁ like subscribe አድርጉ ውዶቼ፣ የምታበረታቱኝ ከልብ አመሰግናለሁ። እንግዲህ ትላንትና እነ ሩታ እና አብረሽ ምንም ነገር በኢንስታግራም ስጠብቃቸው ነበረ፣ እያየዋቸው ነበረ እና በቲክቶክም ማንም የመጣ የለም። በነገራችን ላይ ትላንትና ጠፍቷል። ምን እንደሆኑ አልናቅም። በእርግጥ እንደዚህ ጸጥ ማለቱ ጥሩ ነው ለራሳችሁ። እውነት ለመናገር ሁሌ ሚዲያ ላይ ሲመጣ ብዙ ነገር አለ፣ ብዙ አስተያየት አለ እና ለማንኛውም እንግዲህ ብዙ ሰው የሩታ ወንድሞች የውሸት ማለት ነው ታሰሩ የሚሉም አሉ። ብታሰሩ አሪፍ ነው፣ ግን አብረሽ እንደዚህ አይነት መጥፎ ልጅ አይደለም። እውነት ለመናገር መጥፎ ልጅ ቢሆን እስከ ዛሬ ያንዳንዱ መጥቶ ስለሚያጠፋው ወንጀል ስለሆነ መጠየቅ ይችላል። በነገራችን ላይ እንደዚህ አይነት እውነት አርቆ የሚያስብ ልጅ ነው። በነገራችን ላይ በጣም ለሰው ልጅ ያስባል አብርሽ እና እንደዚህ አይነት ያረጋል ብዬ አላስብም። እኔ እንግዲህ ወንድሞች ይሁን የድራማ ይሁን የእውነት ይሁን አላውቅም፣ የማውቀው ነገር የለም። ግን ታሰሩ የሚል ብዙ ሰዎች አሉ። እኔ አይመስለኝም። አብርሽ አደርጎ እንደዚህ አይነት መጥፎ ነገር ይወስናል ብዬ አላስብም። አንደኛ እንደዚህ አይነት ነገር ቢወስን ከሩታ ጋር ነው የሚጣሉትና አልታሰሩም። ግን ትላንትና የራሳቸው ምክንያት ሊኖር ይችላል የጠፉበት። ስለዚህ ደህና ይሆናሉ ብዬ አስባለሁ። በተለይ ደግሞ ዛሬ ይመጣሉ ብዬ አስባለሁ። እንግዲህ ዲኤን ውጤት ይዞ ይመጣሉ ብዬ ጠብቃለሁኝ። በተረፈ ግን ደህና ነው የሚሆኑት፣ ምንም አይሆንም ማለት ነው። ብዙ ሰው ተጨንቋል። በነገራችን ላይ ትላንትና ስላልመጡ ለምን ቀሩ፣ የሩታ ወንድሞች ታሰሩ የሚሉ ብዙ ሰዎች አሉና አብርሽ እንደዚህ አይነት መጥፎ ስራ ይሰራል ብዬ አላስብም። አይሰራምም። አርቆ ሀሳቢ ነው። ለሰው ልጅ ክፋት አስብም። በነገራችን ላይ አብርሽ እና like subscribe አድርጉ።